የልጅቷ ማህፀን ነው ተብሎ የወጣ ፎቶ ከ Google search ተደርጎ ሲታይ ፕላስቲክ የአሻንጉሊት ገላ መሆኑ ታውቋል። ይሄንን ዶክተሮች ራሳቸው ያው ለጥፈውታል። እሺ ቴሌግራሜ ላይ ግቡና ሄዳችሁ ወይ ተመልከቱት። By the way, yeah, ይሄ ነው ጽሁፉ የተጻፈው፣ ዶክተሩ የጻፈው ሙሉ ለሙሉ እንዳልኳችሁ ለእኔም በቀጥታ ደርሶኛል ማለት ነው። የልጅቷ የሰውነቷ ሙሉ ተኝታ የተመረመረችበትን ፎቶ እኔ ሙሉ ሰውነቷ እጄ ላይ አለ። የምላጭ ምላጭ የሚባል አንዲትም ብንፈልግ ብናገላብጥ ሁለት ሶስት ፎቶ ነው ያለኝ። እያንዳንዷ ፎቶ አለች ያለችኝ እኔ እያንዳንዷ ፎቶ ነው ያለች። ፊቷን እንዳታዩት እንደዚህ እያረኩ ላሳያችሁ። እያንዳንዷ ፎቶ አለች ያለች ሴንቲሜትር በሴንቲሜትር እያንዳንዷ ፎቶ ግን እሳ አንድም ምላጭ የተባለ ሰውነቷ ላይ አላረፈም። So እናንተ እዚህ ላይ አረመኔ ምናምን የምትሉ ማለት ነው ብስብሶች፣ የእናንተ ባል ምንም ሳያረግ ባሏችሁ የልጃችሁ አባት ገዳይ ተብሎ ፍርድ ቤት ቢፈረድባችሁ ኧረ የታባቱ ደፍሯል ገሏል ብላችሁ ነው ዝም የምትሉት? እናንተ አስመሳዮች፣ እናንተ ቆሻሾች፣ አስመሳዮች ማለት ነው የዚህ ዘመን ሰዎች። እኔ ኢትዮጵያውያኖችን እኮ በጣም በቃ ሞቼ የጠላኋችሁና የናኳችሁ እኮ ውሸታምና አስመሳዮች እኮ ስለሆናችሁ ነው። እናንተ አሁን እያንዳንድሽ እዚህ በቤትሽ ግባ ምናምን የምትይ ማለት ነው የምትይ አህዮች ማለት ነው። አህዮች እናንተ ናችሁ። እናንተ ቆሻሾች፣ እናንተ ባላችሁ ጋዜጠኛው የዮሃ ፎቶውን ለጥፌ ነው እሱን ደግሞ መቀጠቅጠው ገና ማለት ነው። ይሄ አስመሳይ አስመሳይ ማለት ነው። እንዴት ሰው ሚዛናዊ አይሆንም? ፍትህ ስጡኝ ብላ ሴትዮዋ መጣ። ባሏ ወንጀለኛ ሊሆን ይችላል፣ ሊገል ይችላል፣ ላይገል ይችላል። ግን እኔ አሁን በአሁኑ ሰዓት ሀፋፍ 50-50 ነኝ ለሱ ሰውዬ። ለምን በመጀመሪያ እናትየዋ የዋሸችው ማአት ነገር ነው ያለው። ዋሽታለች፣ ግጥም አድርጋ ዋሽታለች። ልጄ በምላጭ ተተልትላ ይኸው ፎቶዋን አየ ነው የተተለተለ አንድም ነገር የለም። እሷ ሂዳ አሜን የተባለ ሆስፒታል ሂዳ ያስመረመረችበት ቦታ የአጥንት ሕክምናና emergency ሰዎች ቆስለው ሲሄዱ እርዳታ emergency መስጠት የሚችል፣ ከዛ በተረፈ የሰው ልጅ መሞትና አለመሞቱን ብቻ ማወቅ የሚችሉበት አቅም ብቻ ነው ያላቸው። ከዛ በተረፈ ማህፀን ከፍተው እርጉዝንም ሆነ ማህፀንን virginity ም ሆነ የሚመረምር አሜን የሚባል ሆስፒታል ብቃት ያለው ዶክተርም የለውምም። ሆስፒታሉ ማይሰራ ሆስፒታሉ አሁን ጋማውን ነው የሚባለው። ጋማውን ከየት አባቱ አምጥቶ ይህንን document እንደሰጠ የመጀመሪያ ምክንያቱም እሷ ተሰራበት ስለነበረ የመጀመሪያው የፈለገ ምናምን የተባለ ሆስፒታል ልጅቷ virginity ዋ እንዳለ የቀላ ነገር ምናምን አለ፣ ግን virgin ነች ነው ያለው። ልጃገረድነቷ አለ ብሎ ያወጣው document ትክክለኛው document እሱ ነው ያለው። ይሄ ነው የታባህ የማደርስ ዶክተር ነኝ ባል ከእሷ ጋር ተሸላምጠ ያወራህ ባል የብልጽግና ካድሬ በል። እናንተ social media ላይ ተሰብስበ ይኸው ፎቶ አምና የአሻንጉሊት ፎቶ አውጥተህ ተሙ ተብዬው ማለት ነው። ተሙ ተብዬው ይወት ይወት ይወት። ግን በማን እንደቀለዳችሁ ታውቃላችሁ? የቀለዳችሁት በአማራ ሕዝብ ነው።
ሴትነት ባየህ አሁንም እስከ መጨረሻው አስገድዶ አልደፈረም። በቃ ምክንያቱም ያችን ህፃን እኛ ወላድ አባት ነው። አባትነትን አስታውስ አንተ በራስህ አባት ሆነ ማለት ነው። አሁን ላይ በሱ ቦታ ሆነ የ7 ዓመት ሴት ልጅ ህፃን ልጅ ያለችው እያልኩ ነው። የ3 ዓመትም እንደዛ እዛች ላይ ምን እኛ ምን አይነት እንትን ኑሮት እሷ ላይ ሊፈጽም ይችላል? ይህንን አላደረገውም።
ሰላም ጤና ይስጥልኝ ውድ የአሌክስ አፍሮ ቤተሰቦች፣ በመላው ዓለም የምትገኙ ኢትዮጵያኖች እንዴት ናችሁ? ያለው እግዚአብሔር ይመስገን። እንግዲህ እንደተመለከታችሁት የህፃን ሄቨን አስገድዶ የመድፈር ወይም ደግሞ የግድያ ሁኔታ በጣም ኢትዮጵያኖችን እያወዛገበ ይገኛል። በመግቢያው ላይ የተመለከታችሁት የነ ቅዳሜ ገበያ አስተያየትን ተመልክታችኋል። አንዳንድ ጥያቄዎችን ለማንሳት ያህል ወይም ደግሞ እሷ ስትናገር እንደነበረው በፈለገ ሆስፒታል የነበረው ውጤት አልተደፈረችም የሚል ነው ብላለች እና ለእሱ መልስ ለመስጠት ያህል እንግዲህ የፈለገ ሆስፒታል ውጤትም ሰውየው ፍርድ ከማግኘቱ በፊት ቀርቦ ነበረ እና በዛ ውስጥ እንግዲህ እንደዚህ ያለ ነገር ቢኖር ኖሮ የአስገድዶ የመድፈርን የመጨረሻውን የቅጣት እርከን አይቀጡትም ብዬ አስባለሁ። እና አንዳንድ ጊዜ ፍርድ ስንፈርድ እና መጨረሻ ላይም ደግሞ ራሳችንን የሆነ ቦታ ላይ ባንደብቅ ብዬ አስባለሁ። ምክንያቱም መጨረሻ ላይ ስትናገር እንደሰማችሁት ከአማራ ሕዝብ ጋር ነው እያገናኘችው የነበረው እና አንዳንዴ የራሳችንን አስተያየት ስንሰጥ እንደ ግለሰብ ብንሰጥ በጣም መልካም ነው። አንዳንድ ነገርንም ስናደርግ እንደ ግለሰብ ብናደርግ መልካም ነው ብዬ አስባለሁ። በጣም የሚገርም ነው። ይህንንም እና ሌሎቹንም ነገሮች አጠቃለን አስተያየት እንሰጣለን። ወደ ቪዲዮ ልውሰዳችሁ። ይሄ የሚቀጥለው ቪዲዮ ደግሞ ምን እንደሚል እንስማው።
ፍትህ ፍትህ፣ ስለ የትኛው ፍትህና ርትዕ ነው የምናወራው? ቀድሞ ነገር በዚች ሀገር ላይ ፍትህና ርትዕ የሚከበር ቢሆን ኖሮ እኮ፣ ቀድሞ ነገር በዚች ሀገር ላይ በዳይ ዳግመኛ ቅጣቱን እንዳይደግም የሚያደርግ ማያዳግም እርምጃ የሚወሰድ የሚሰጥበት ፍትህ የሚሰፍንበት ቢሆን ኖሮ እኮ ዛሬ በየሀገሩ በየአካባቢው እንደዚህ አይነት ቆሻሻ ጋጦጥ የሆኑ ወንዶችም እርጉዝን ከማህፀን እያወጣ የሚገድል አረመኔ ሰውም ባልተፈጠረ ነበረ። ፍትህ እያልን እድሜያችንን አንፍጅ። ፍትህ እያልን መብታችንን አንለምን። ፍትህን ርትህን የምናስከብረው በክንዳችንም ቢሆን ጥሩ ነው እላለሁ። እንደዚህ ያለውን ቆሻሻ ፍትህ እያሉ ሳይሆን የሚያስፈልገው እርምጃ ይወሰድበት ነው። ይሄ መልእክቴ በሁሉም አካባቢ ለምትገኙ፣ በባህር ዳር ላላችሁ፣ በተለያየ ቦታ የምትገኙ ይህንን ቆሻሻ እንዲሁም ለዚህ ቆሻሻ ጥብቅና ቆመው ሲከራከሩ ለነበሩ፣ ለዚህ ቆሻሻ ጥብቅና ቆመው እህታችንን ሲያጎሳቁሉ ለነበሩ በሙሉ እርምጃ ያስፈልጋል። እርምጃ። እርግጥ ነው ይሄ አዲስ አይደለም፣ እናውቃለን። ከዚህም በላይ እጅግ ለጆሮና ለታሪክ የሚዘገንኑ ግፎች አስተናግደናል በዚች ሀገር ላይ። ትላንትና ፍትህ እንዲከበር ትላንትና እርምጃ ያልተወሰደባቸው አካላቶች ተጠያቂነት ስለሌለ ዛሬም እንደዚህ ቆሻሻ ይሄን ስራ ሰርተዋል። ነገም እርምጃ የማይወሰድ ከሆነ እንደዚህ ነገሮች እየተደጋገሙ ይመጣሉ። አሁንም ፍትህ ብለን የምንጠይቀው መንግስትም አቃቤ ሕግም የመንግስትም አካል የለም። ያ ቢኖርማ ወትሮም ነገር ወንድሞቻችን ትጥቅ አንግበው ጫካ ባልገቡ ነበረ። ቤተሰቦቻችን ሲገደሉ፣ እህቶቻችን ሲደፈሩ፣ ሀብት ንብረቶቻችን ሲዘረፍ ፍትህን የሚሰጥ አካል ስላጣን ነው ጫካ የገባ ነው። ለዚህ ቆሻሻና የዚህን ቆሻሻ ጥብቅና ለቆሙት በሙሉ ግን ፍትህ ሳይሆን የሚያስፈልገው እርምጃ ነው የሚያስፈልገው፣ እርምጃ። ይሄን ደግሞ ወንድሞቻችን እንደሚያደርጉት እንተማመንባቸዋለን። ከዚህ ጋር ተያይዞ ግን የቆሸሸ የፖለቲካ ስራችሁን ለመስራት የምትፈልጉ ድኩማን አርፋችሁ ብትቀመጡ ነው የምታተርፉት።
ይህንኛውን መልእክትም ሰምታችኋል። እንግዲህ አንዳንድ ጊዜ እኔ በጣም በሚገርም ሁኔታ ያስተዋልኩት ነገር ምንድን ነው፣ በእንደዚህ ያለ ዙሪያ ላይ defend እያደረጉ ያሉ በብዛት በብዛት ስመለከት ሴቶቹ ናቸው። ግን የዚህ ጥቃት ሰለባም ደግሞ ሴቶች ናቸው። እኔ ለምን ሴቶች በዚህ ልክ እንደዚህ ያለን ነገር እንደሚናገሩ ለእኔ መልስ የለውም፣ እውነት ለመናገር ማለት ነው። ይሄ ከብሔር ጋራ ወይም ከዘር ጋር የሚገናኝ አይደለም። በየትኛውም ብሔር ውስጥ፣ በየትኛውም ሀገር ውስጥ፣ በየትኛውም ዓለም ላይ ህፃናትን የሚደፍሩ ሰዎች አሉ። አማራ ስለሆነ ወይም ሌላ ብሔር ስላለው አይደለም። የትኛውም ዓለም ላይ የሚኖር ሰው ህፃናትን የሚደፍር አለ፣ ለህፃናቶች የሚሳሳ አለ፣ ህፃናቶችን እንደ ራሱ ልጅ አድርጎ የሚንከባከብ ሰው አለ። አንዳንድ ጊዜ ፖለቲካ ስንሰራ ወይም ደግሞ ፖለቲካን ከምን ጋር ማገናኘት እንዳለብንም ብናቅ መልካም ነው። እኔ ማሰብ አለብን ብዬ የማስበው እንደ አንድ ግለሰብ እናት ምንጊዜም እናት ናት። ወልዳ ያሳደገቻትን ህፃን ልጅ ስታጣ ለህፃኗ ልጅ ወይም ደግሞ ወልዳ ላሳደገቻት ልጇ የፈለገውን ዋጋ ቢያስከፍላት የፈለገውን ዋጋ ልትከፍል ትችላለች እና ያንን ሰው የተረዳው አይመስለኝም። አንዳንድ ጊዜ ሞት እንደ ቀላል የሚታይበት ሀገር ስለሆነ ብቻ ሰዎች የሚፈርዱት ፍርድ ትክክል ነው ብዬ አላስብም። የትኛውም ቤተሰብ ውስጥ እንደዚህ ያለ ድርጊት ቢደረግ፣ የትኛውም ቤት ውስጥ እንደዚህ ያለ ነገር ቢፈጸም የዛ ድርጊት የተፈጸመበት ቤተሰብ መፍትሄ የሚለውን ነገር በሙሉ እስከ መጨረሻ ድረስ ታግሎ ያደርጋል። እችም እናት ያደረገችው ይሄንን ነው። እስኪ እቺ ምን እንደምትል እንስማት።
በሞተች አስከሬን ልጇ ላይ የምትቆምርና የምትነግድ፣ በ80 ሚሊዮን የአማራ ሕዝብ ላይ ሞት የምታውጅ አረመኔ ጨካኝ፣ ትላንትና ትግሬ ያኖሌ ሐውልትን ተክሎልን ኦሮሞን ከአማራ እያባላ ዛሬ ላይ ላለው የታሪክ ጥቁር ጠባሳ ጥላሸት ታሪክ ጽፎልን አልፏል ማለት ነው። ዛሬ ደግሞ ይቺ ሰው መሳይ ጭራቅ ሴት እሷን ተመስላ አማራው 80 ሚሊዮን አማራ ህዝብ በዓለም ላይ እንደ ጭራቅና እንደ አውሬ እንዲታይ አድርጋ እያሳወጀችብህ፣ ሞት እያሳወጀችብህ፣ ታሪክህ በጥቁር ጥላሸት እንዲጻፍ አድርጋ ከብልጽግና ጋራ ገጥማ እየሰራችና document እያሰባሰበች ባህር ዳር ላይ በ7 ዓመት ህፃናት በመድፈር እንዲ አውሬ ተደርገህ ሐውልት አስተክላ ልታልፍ ቀና ደፋ እያለች ከኦሮሞማው ወይም ከሰው በላ ጭራቁ ጋራ አብራ እየሰራች ትገኛለች። ቤት እያበረከቱላት የተለያየ ልዩ እንክብካቤ እየተደረገላት፣ ምክንያቱም ከዚህ በፊት በአማራ ደም በሚሊዮኖች የአማራ ህፃናቶች መደፈርና መገደል፣ በአማራ ህፃናቶችና እናቶች በአማራ ህዝብ ደም የተጨማለቀው ኦሮሞማው በሱ ሐውልት እንዳይሰራ እጃቸውን የደም እጃቸውን ስላጠበችላቸው ይቺ ሴት ልዩ እንክብካቤና ልዩ የተለየ ምን ላይ እናስቀምጥሽ፣ የዙፋኑን ቁልፍ እንስጥሽ እያሏት ይገኛሉ ማለት ነው። ስለዚህ አብረህ ጀል ጀል እያልክ ለዚች ልጅ ፍትህ እያልክ የምትጮህ ገልቱ አማራ በአንተ ላይ ሞት እያወጀችብህ መሆኑን keep your mind, keep your mind። ለልጅቱ ፍትህ ማለት በተቃራኒ ሞት ለአማራ ህዝብ እንዴ ማለት ነው። ትርጉሙ በቀጥታ ሲተረጎምልህ ማለት ነው። ገባ? ለልጅቱ አስቦ አይደለም ይሄ ሁሉ ቶሎ እኛን ሳይገባን ቶሎ ያን ሐውልት ለማቆምና document ለማሰባሰብ ነው ሳይገባን ማለት ነው። እንዴ ሰውኛ እንዴ ሴት ልጅ አለሽ፣ ሴት ልጅ አለሽ፣ ወልዲያ አትሳ ምናምን ምናምን ልክ ዛሬ እንዳትሰማ እንዳትሰማ። ስለዚህ ይሄ ልጅ ሳይደፍር ደፈረ ብላ አማራ ስለሆነ ብቻ የአማራን ታሪክ ለማጠልሸት ስለፈለጉ ብቻ ወድቃ ታማ ትሙት ወድቃ ትሙት የማትታወቅ ልጅ ማስረጃ የሌላት አሻራ ሲመረመር አሻራ ያልተገኘበት ልጁ ሳይደፍር ደፈረ ብላ በማሳሰሯ፣ በአማራ ህዝብ ላይ ሞት በማወጇ፣ በአማራ ህዝብ ላይ genocide በማወጇ ለፍርድ የምትቀርብበት ጊዜ ይቺ ጭራቅ ትግሬ ሴት ሩቅ አይሆንም። እመኝኝ፣ እመምኝ፣ እመኝኝ። ወንድማችንን ሳይደፍር ደፈረ ብለሽ በስም ማጥፋትና የሞት አዋጅ ባወጅሽበት እንደገና 80 ሚሊዮን የአማራ ህዝብ ላይ genocide ባወጅሽው ለፍርድ የምትቀርቢበት ጊዜ ሩቅ አይሆንም። እንዲሁም ሚዲያ ላይ ጀግ ጀግ የምትል በ80 ሚሊዮን የአማራ ህዝብ ላይ ሞት ያወጅክ ሁሉ ለፍርድ የምትቀርብበት ጊዜ ሩቅ አይሆንም። እመነኝ፣ እመነኝ፣ እመነኝ። እኛ የጀግና ልጆች ነን፣ እናሸንፋለን። የደም መላሽ ልጆች ነን፣ እመኑኝ። ስለዚህ ወንድማችን ያለምንም ጥፋቱ እስከዛሬ ድረስ በእስር ቤት የተቀመጠበትን ዋጋ ሂሳብ ሁሉ ትከፍያታለሽ፣ ትከፍያታለሽ።
እንግዲህ እችኛዋም ሴት የምትናገረውን ሰምታችኋል። እጅግ በጣም በርካታ ሴቶች እንደዚህ ያለ ነገር ይናገራሉ። አንዳንድ ጊዜ ፖለቲካንም አለማወቅ በጣም ትልቅ ጥፋት ያሰራል እና እኔ አሁን እች ልጅ የፖለቲካው እውቀትም ያላት አይመስለኝም፣ ወይም ደግሞ ፖለቲካውን ጠንቅቃ የምታውቅ አይመስለኝም። ምክንያቱም እሷ እዚህ ጋር አማራን ሕዝብ ለመከላከል ወይም ደግሞ አማራን ሕዝብ እየተከላከልኩ ነው ብላ በማሰብ እዚህ ጋር ወጥታ የሰራችው ቪዲዮ ግን ሌላ ትልቅ ነገር ነው በአማራ ሕዝብ ላይ እያመጣ ያለው። ምክንያቱም ስለ ሐውልት ማቆም ወይም ደግሞ ስለ አንዳንድ ጊዜ እኛ ስንናገር ሰዎች ያላሰቡትን ነገር እንዲያስቡ እናደርጋለን ማለት ነው። ስለዚህ እሷ እያለች ያለችውን ነገር ምናልባት እነዛ ይሄንን ነገር ያደርጋሉ ብላ ያሰበቻቸው ሰዎች እንኳን አስበውት ባይሆን እሷ ስትናገረው እንደዚህ ያለ ነገር ብናደርግ እኮ እንደዚህ ያለ ነገር ያሳድራል የሚለውን ነገር እየጫረች ነው ማለት ነው። ስለዚህ አሁን ላይ ችግር እየሆነ ያለው ደግሞ አሁን ላይ በጣም እየተቸገርን ያለነው ነገር ምንድን ነው? የፖለቲካ እውቀት የሌላቸው ሰዎች፣ ፖለቲካን የማያውቁ ሰዎች፣ ፖለቲካ እንዴት ሊሰራ እንደሚችል ያልተረዱ ሰዎች እየወጡ ቪዲዮ እየሰሩ በሚለቁት ንግግር በጣም ብዙ ነገር እየጠፋ ነው ያለው። አሁን እዚህ ጋር የአማራን ገጽታ የሚያጠፋው ሌላው ሰው ሳይሆን የአማራን ገጽታ እያጠፉ ያሉት አሁን እዚህ ጋር ይሄንን ነገር የሚናገሩ ሴቶች ናቸው፣ እውነት ለመናገር ማለት ነው። ምክንያቱም ሰዎች ያላሰቡትን ነገር initiate እያደረጉ ስለሆነ ማለት ነው። በእርግጠኝነት እቺ ሴት የተናገረችውን ቪዲዮ እሷ የምትላቸው አካላቶች ከሰሙት እነሱም እሷ የተናገረችውን ነገር አስበው መምጣታቸው የማይቀር ነው። ለምን? መጀመሪያ idea ውን እያመነጨችላቸው ስለሆነ ማለት ነው። አንዳንድ ጊዜ ስንናገር ራሳችንን ችለን እንናገር፣ እኛ እንደኛ እንናገር። አንዳንድ ጊዜ ውድ የሆነ ወርቅ የሆነ ማህበረሰብን ባልሆነ ገጽታ represent ባናረገው መልካም ነው። በጣም ትልልቅ ጥፋቶች የሚያጠፉ አንዳንዶች አውቀው የዚህኑ ማህበረሰብ ገጽታ ለማጥፋት ስራዬ ብለው የሚሰሩበት አሉ። አንዳንዶች ደግሞ ይህንን ነገር ሳያውቁት ወይም ደግሞ ግንዛቤው ሳይኖራቸው ባለማወቅ እያጠፉት ነው ያለው እና አንዳንዴ የምንሰራውን ነገር ለይተን ማወቅ ቢኖርብን ብዬ አስባለሁ። ምክንያቱም እንደዚህ ያሉ ንግግሮችን ወጥቶ መናገር በራሱ አሁን እሷ ለምትለው ማህበረሰብም የሚጠቅም አይደለም፣ ጥሩ ገጽታም አይሰጠውም። ስለዚህ ገጽታ ልናበላሽ የምንችልባቸው መንገዶች ብዙ ስለሆኑ እነዛን ነገሮች ከማድረግ ብንቆጠብ፣ ካላወቅን ደግሞ የራሳችንን አስተያየት እንደ ግለሰብ ሰተን ብናልፍ መልካም ነው ብዬ አስባለሁ። በጣም በርካታ ቪዲዮዎች ነው የሰራችው። ሁሉም ላይ የአማራን ሕዝብ እንደወከለች አድርጋ አንዱን ከአንዱ ጋር እያገናኘች ነው የምትሰራው እና ይሄ ጉዳይ ቅድም እንዳልኩት ይሄ ጉዳይ የአማራ ሕዝብ ጉዳይ አይደለም፣ የግለሰብ ጉዳይ ነው። ልጁ ራሱን ወክሎ ነው እንጂ አማራን እንደዚህ ነው አማራ ብሎ የሚያስብል ድርጊት አይደለም ያደረገው። ምክንያቱም በየትኛውም ብሔር ውስጥ እንደዚህ ያሉ ድርጊቶች ይደረጋሉ። በየትኛውም ብሔር ውስጥ ኢትዮጵያ ውስጥ ብቻ ሳይሆን በዓለም ላይ እንደዚህ ያሉ ግለሰቦች አሉ። እነኛ ግለሰቦች የሚቀጡትም ድርጊቱን የሚፈጽሙትም በእነሱ አስተሳሰብና በእነሱ እውቀት ልክ እንጂ የአንድን ሀገር ማህበረሰብ ወይም ደግሞ የአንድን ክልል ማህበረሰብ ወክለው አያስቡም፣ ወክለውም አያደርጉም። አንቺ የምትናገሪውም አንቺ ያልሽውም አማራን ሕዝብ አይወክልም። በነገራችን ላይ የአማራ ሕዝብ የሆነ አማራውያን የሆኑ ሰዎች ይሄንን ጉዳይ እያወገዙት ይገኛሉና አንዳንድ ግን ራሳችሁን አዋቂ ነን ብላችሁ ያሰባችሁ ሰዎች በሙሉ እየወጣችሁ እንደዚህ ያለ ትላልቅ ጥፋት እያጠፋችሁ ባትገኙና እንደዚህ ያለ ንግግርን ባትናገሩ የተሻለ ነው ብዬ አስባለሁ። እንግዲህ ውድ የአሌክስ አፍሮ ቤተሰቦች እናንተ የምትሉትን በ comment ላይ ልታካፍሉ ትችላላችሁ። እኔ በዚህ አበቃሁ። ደህና ሁኑ።